እና የዛሬው ፍትፈታችን በፉአድና በፍቅር ይሆናል ማለት ነው። ይሄ ቪዲዮ ግን እስከ መጨረሻ ሳታዳምጡት አስተያየት እንድትሰጡኝ አልፈልግም። ዛሬ እንዳልኳችሁ የብዙዎቻችሁ አስተያየት ፈልጋለሁ። በጣም በጣም የምታዩት እንትን አለ አይደለ? ይሄ እዚህ ጋር ማለት ነው። ከታያችሁ አላቅም፣ ያልተከፈተው message እንዳለ ስለ እነሱ አውሪ የሚል ነው። ሶስቱ ሰማሁት። ከዛ መልካምዬ ምናምን የሚል ነው። So ብትወዱኝ እንደዚህ አትሉኝም ነበረና እንደዚህ ሁሉ እንትን ማለት አያስፈልግም። አያችሁ፣ አይነበባችሁም በነገራችን ላይ። እና ቤተሰቦችዬ እኔ ካሁን በኋላ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። በፍትፈታችን ትላላችሁ እና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እና በዚህ አጋጣሚ ጓደኛዬ ማድዬ እንኳን መድኃኒዓለም እንኳን የድንግል ማርያም ልጅ ለሁለት አረገሽ። እመቤቴ ቅድስት ድንግል ማርያም እንኳን ልጅሽን በዓይንሽ እንድታይ ያረገችሽ። የዛን ቀን የጨነቀኝ ጭንቀት መቼም አልረሳውም። እውነት ነው የምላችሁ። ከዚህ በፊት prank አድርገውኝ ስለነበረ የዛኔ ያው ተፖስቶ ምናምን ሳይ በቃ ግራ ግብት ብሎኝ ነበር እና ያላትን ጭንቀት ስለማቅ ከጎኗም ስለነበርኩኝ ታረጉታላችሁ። Baby ሲመጣ ግን አዲስ አበባ ነኝ እና ምንም ማድረግ አልችልም። ያው ስራ እንዳይበዛብኝ ብዬ ነው። ከምር እንደዛ ሳይሆን ብቻ ግን እኔም እንዳጋጣሚ አዲስ አበባ መጥቼ ነው። እና ቤተሰብ እንኳን ደስ ያለሽ ለማለት እፈልጋለሁ። ጓደኛዬ የኔ የዋህ ማለት ነው። በጣም ምስኪን ልጅ ናት። By the way ማድዬ ማለት ነው። ማርያምን ነው የምላችሁ። እና ለምንተዋወቅ እንተዋወቃለን። እና በፉአድና በፍቅር ያለው ነገር ይወጣል። ድብን ተብሎ ነው የሚወጣው። አለቀላቸው። ወየው ወየው ውይ። እና በነገራችን ላይ እኔ ስለ ፍቅርም ሆነ ስለ ፉአድ እንደዚህ በይ እንደዚህ አድርጊ የምትሉኝ I'm sorry፣ በጣም በጣም አዝናለሁ። ምንም ነገር መናገር አልፈልግም። እንደውም ከዚህ በፊት ለተናገርኳቸው በጣም ይቅርታ መጠየቅ እፈልጋለሁ። ለመሰላችሁ በፍየል ዘመን በግ መሆን አይጠበቅብኝም። ገባችሁ አይደለ? አዎ አይጠበቅብኝም። ስለማንም ልክ እንደ ራሴ ነው የምኖረው ብሏል አዛፋኙ። አዎ እንደዛ ነው። በንጉሷና በንግስቲቱ ግን ማንም ሰው እንዲናገረኝ አልፈልግም። ነግሬያችኋለሁ። እንግዲህ ንጉሱና ንግስቲቱ ማን እንደሆኑ ታውቃላችሁ። መብቴ ነው በእነሱ። ነገር ግን እንደዚህ ብለሽ አውሪ፣ እንደዚህ በይ፣ እንደዚህ በይ ለምን አስፈለገ አልልም። እንደውም ከዚህ በፊት ለተናገርኳቸው sorry ለማለት ይቅርታ ማለት እፈልጋለሁ። በቃ ለምን መሰላችሁ? የምታዩት ነገር ነው። ስለዚህ እኔ ምንም ነገር በፉአድም በፍቅርም ምንም ነገር መናገርም ሆነ ምንም አልፈልግም። እንደነገርኳችሁ የእኔ ስብዕና የምታውቁት ልጆች አላችሁ፣ ከሀ እስከ ፐ ታውቁኛላችሁ። በተለይ ታዋቂ ዩቱበሮች ሁላችሁም ታውቃኛላችሁ ማን መልካም ማን እንደሆነች። ግን ስም ለማጥፋት በጣም ብዙ የሆነ ዘመቻ ለመሄድ አልጨነቅም፣ ሁላችሁንም ስለምንተዋወቅ በነገራችን ላይ። እና ደግሞ ማለት ነው እዚህ ጋር ስለ ማንንም ሰው ማውራት አልፈልግም። ብችል በራሴ content መጥቼ ብታበረታቱኝ ደስ ይለኛል እንጂ ፍቅር ምናምን ምናምን ልል አልመጣም፣ መምጣትም አልፈልግም። እንደውም ከዚህ በፊት ለተናገርኳቸው ይቅርታ እንዲያደርጉልኝ እፈልጋለሁ። ገባችሁ? አዎ። ለምን ነው ዛሬ እንደዛ ያልኩት ለመሰላችሁ? ዛሬ ነው እንጂ መኖር የማውቀው ነገ መኖርን አላቃትም። ገባችሁ አይደለ? ትናንትና ሶስት ሰው አድናለሁ ብለው የወጡ ኢትዮጵያውያን በጋሞ ያለው በደቡብ ክልል የተደረገው ነገር ታውቃላችሁ። በተፈጥሮ አደጋ የሞቱትን እህት ወንድሞቻችን አሉ። ስለ እነሱ ነው ማሰብ የምፈልገው። ስለ ራሴ፣ ስለ ነፍሴ፣ ስለ እምነቴ ነው ማሰብ የምፈልገው በቃ እንጂ ስለ ሰው እንደዚህ በይ እንደዚህ እንደዚህ ሆነ እንደዚህ ወጣ ምናምን ምናምን ነው አልፈልግም፣ ማለትም አልፈልግም። ከዚህ በፊት አስታውሱ እንደነበር ማለት ነው ምንም የማታውቀዋ ሜላት በሰው ዘንድ እንድትጠላ ያደረጓት አንድ ሶስት ዩቱበሮች አሉ። ስለዛ እመጣበታለሁ። ግን እከሌ እንደዚህ ነው እንደዚህ ብዬ መናገር ዳግም በሰው እንደዚህ መስራት አልፈልግም። ሜላትም ብትሆን ማለት ነው በማታውቀው በቃ ሚዲያው አዲስ ናት በእርግጥ ግን በይ ያሏት ቤተሰቦቿ ሚዲያ ላይ እንድታወጣ ያደረጉ አንድ ሶስት ዩቱበሮች ናቸው። እና በጣም ነው የሚያስቁኝ። ግን ዞረው ወደ እኔ ነው እጃቸው የቀሰሩት። እነዛ ማን እንደሆኑ እንተዋወቃለን። እና ደግሞ በዚህ አጋጣሚ ስለ ፉአድም ሆነ ስለ ፍቅርም ማውራት አልፈልግም። Sorry፣ መረጃችሁ ራሳችሁ ያዙና ራሳችሁ ዩቱብ ከፈታችሁ አውጡ እንጂ እኔ መልካም እንደዚህ እንደዚህ አንዴ ነው ንግግር አይደለ? በቃ አለቀ።
ስለዚህ እሷም ሴት ናት። እንደውም እኮ ከዚህ በፊት ተስራ የሆነ ነገር ስትሏት ተስራ ነበረ የምለው። አሁን ግን ብዙ ነገር ገባኝ። ገባችሁ አይደል? ምንም ልትቀየሙኝም አልፈልግም። የራሴ ውሳኔ ነው። ልክ እንደ ራሴ ነው የምኖረው ብሏል ዘፈኑ አይደል? በቃ ለዛ ነው እና ስለማንንም ምንም ነገር ማለት አልፈልግም። በዚህ አጋጣሚ መቅዲ ኢትዮ ጃጎልዬ በጣም አመሰግንሻለሁ፣ ወደ ራሴ እንድመለስ በምክርሽ ስላረግሽኝ። በቃ ፍቅር ማለት ጓደኛ ማለት እንደዛ ነው። የሚወዱ ሰው እንደዛ ነው ጓደኛ ማለት። በሚዲያ ነው የምታወቀው መቅድዬ ጋ ግን በጣም የመከረች ምክር እስከ ዛሬ ከውስጥ አይጠፋም እና አመሰግናለሁ። ገባችሁ? ምክንያቱም መልካም ነገር ተሰደበች ቢባል ማንኛውም YouTuber ወጥቶ የሚሳደብልኝ ሰው የለም። ሰው ብዙ ነገር እየገባኝ ነው። ወደ ራሴም እየተመለስኩ ነው። እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ። እና እኔ ወጥቼ እንደዚህ በማለት የራሱ ለነሱ ይቅርታ መጠየቅ እፈልጋለሁ። እና ቤተሰብ በጣም ብዙ ነገር የማታውቁት ነገር የሆነ እኔን ለማጣላት፣ እኔን የሆነ ነገር ለማረግ፣ እኔን ለመጣል፣ እኔን የሆነ ነገር ለማረግ ሚዲያ ላይ ባያዩኝ ራሱ የሚፈልጉ YouTuber ኦች ስላሉ ነው እንደዛ እምላችሁ። እኔ ደግሞ መቼም መቼም ገባችሁ ልታወጣለ እና ለዛ እድሜ ይስጠንና እውነትን እውነት ድብቅ ውሸት ከፍናት በዚህ ምድር ማለት ነው። ገባችሁ አይደል? ለዛ ነው እና ስለማንም እና በዚህ አጋጣሚ ማለት ነው ምን ሆናችሁ ነው ዩቱብ ባለውለታችሁ ሆኖ በዩቱብ የምተዳደሩ ሰዎች የምትሉን ምን አስባችሁ ነው? ዩቱብን አመስግኑት። እሺ፣ በርከክ ብላችሁ አመስግኑት። በርከክ ብለሽ እያንዳንድ YouTuber ኦች ከእኔም ጭምር አመስግኚ። ለዩቱብ ገንዘብ ብላችሁ ነው በዩቱብ ነው የምትኖሩት። አናቅም እንዴ? ተው እንጂ። ዛሬ የሆነ ነገር ሆነሽ ምናምን ምናምን ስለታየሽ ከዛ ዩቱብን ለመስደብ፣ ከዛ ዩቱብ ላይ ለምንሰራው በዩቱብ ነው የምትተዳደሩት ለምትሉ አታፍሩም? ወይኔ በኢየሱስ ክርስቶስ፣ ዩቱብን መንካት የለባችሁ፣ እረፉ። ዩቱብዬ ብለሽ ነው መስራት ያለብሽ። የመዳም ቅመሞችዬ ብለሽ ነው፣ የመዳም ቅመሞችዬ ብለሽ አንግሰሽ ነው እድሜ ላይ የመዳም ቅመሞችዬ ብለሽ ነው መስራት ያለብሽ። እንዳውም እንዴ ትናንትና ስትዛለፍ ነበር ደመቁዬ ምናምን። ከዛ ደግሞ በዩቱብ ለምትኖሩ ለዩቱብ ገንዘብ ብላችሁ፣ አንቺ ለጽድቅ ነው የምትሰሪው። Okay፣ እኛ ለኃጢአት ነው፣ አንቺ ለጽድቅ ነው። ዩቱብ ላይ አትምጫ፣ ሚዲያ ላይ አትምጧ። እንደዛ የምትሉ ሰዎች እኔን ያሉኝ ሰዎች ስላሉ እኮ ነው። በዩቱብ ነው የምትተዳደሪው ያሉኝ ሰዎች ስላሉ ነው። አዎ፣ እኔ በዩቱብ ነው የምተዳደረው፣ ምንም ገቢ የለኝም እናቴ። እና አበረታቱኝ፣ subscribe አድርጉኝ። አዎ እላለሁ። አንቺስ ይሄ ፎከትሽን አራግፎልሽ ጭራሽ ዩቱብ ላይ ጭራሽ የመዳን ቅመሞች አክብረውሽ የመዳን ቅመሞች አስለቅሰሽ ጭራሽ አሁን ወደ ዩቱብ ለመመለስ ምናምን የሰውን የሆነ ነገር ለማድረግ፣ አቤት እንዳንቺ እንጂ ሌላው እኮ ብልጥ እንትን የለም እኮ። ወይ እኔ እንዳልኳችሁ ስለማንም ነገር ማውራት አልፈልግም። ስለማናችሁም ግን ንገሩን ባይ አትሁኑ። አዎ አትሁኑ፣ አትሁኑ። ማንንም ማንንም አያስተዳድርም። የሚያኖረው የድንግል ማርያም ልጅ ነው። ሁሉም በየእምነቱ፣ ገባችሁ አይደለ? እኔ ማንንም እንትን ብዬ አይደለም አይደል ማወራው፣ ራሴ ሕሊና ያዘዘኝ ነገር ነው የምናገረው። ስለዚህ ዩቱብ ነው የምትሰሪ፣ በዩቱብ ነው የምትተዳደሪው ምናምን የሚሉ እነሱ በቃ ሚዲያ ላይ አትውጡ፣ እስኪ አትስሩ። ልብ ካላችሁ ሰከንድ አታድሪም ያለ ዩቱብ አይገርምሽም? ንገሩኝ ባይ ሰከንድ። እና በሚቀጥለው ደግሞ ማለት ነው ዩቱብ ላይ ስንት ገንዘብ እንደሰራ አሳያችኋለሁ። ቤተሰቦች እንድትሰሩ ዩቱበሮች እንድትሆኑ በተለይ የመዳን ቅመሞች ዩቱብ ክፈቱ እና ዩቱብም ኢትዮጵያ ላይ ያላችሁ ዩቱብ እንዲከፈትላችሁ ያው በገንዘብ ነው። ምክንያቱም አንዱ ብዙዎቻችሁ በገንዘብ ነው የምታስከፍቱት እና እኔንም ይህንን ስራ ለመቀላቀል እፈልጋለሁ በ discount ማለት ነው። ዩቱብ ስሩ ስሩ፣ ምንም አይጠይቅም። ዩቱብ ንፍጥ ጭንቅላት ራሱ ይሰራዋል። እግዚአብሔርን ነው የምላችሁ፣ ንፍጥ ጭንቅላት خلاص ስሩ፣ YouTuber ሁኑ፣ ስሩ። እና እንደዚህ ስል ለምን እንደዚህ ያለሽ አትበሉኝ፣ ይስሩ። አናቅሽም እንደ አንቺስ ምን ሆነሽ ነው ትናንትና ደመቁዬ ምናምን ብለሽ ደግሞ ሳክስ ምናምን ይዘሽ ትመጫለሽ እንዴ? በእናትሽ ምን ሆነሽ ነው? ተይ እንጂ። ክብር ለመዳም ቅመሞች፣ ዛሬም ሰው ሆናችሁ እንድታወሩ ስላደረጋችሁ። አሁን እንደዛ በሉ፣ እንደዛ በሉ። እና ይሄንን ለማን እንደማወራ ይገባችኋል ስለነገራችሁኝ፣ ውስጥ ላይ በጣም ብዙ ነገር ስላላችሁ ነው ይሄን ነገር የተናገርኩት። እንግዲህ ቤተሰብ ምንም ማድረግ አልችልም። ስለ ሲነኩ እንደዚህ ግን እንናገራለን፣ መብታችንማ አናስደፍርም። አዎ በዩቱብ ነው የምተዳደረው። አዎ በዩቱብ ነው የምንተዳደረው። ምንም ስራ የለንም፣ ስራ አጦች ነን እና አንሰርቅም።
የማንንም ብር አንሰርቅም። እግዚአብሔር ይመስገን በላባችን እንደዚህ አውርተን። ንገሩኝ ባይ እረፊ እንጂ፣ እረፊ እንጂ፣ አታርፊም። እና የዩቱብን ለመሳደብ፣ ዩቱብን እንደዚህ የዩቱብ ገንዘብ ሞራል ምናምን ለማለት ብቃቱ ሞራሉም የለሽም። አርፈሽ ቁጭ ብትይ ይሻልሻል። ንገሩን ባይ አትሁኚ። እና ቤተሰብ ይቅርታ አድርጉልኝ። በጣም አንዳንዴ የሚያናግሩ ሰዎች አሉ። Personal የሆነ እንትን የሚመጡባቸው አለ። መልካም፣ እኔ ራሴ ስነካ ዝም አልልም፣ ዝም አልልም። ደስ የሚለኝ ጸባይ ያለኝ፣ በቃ እልኸኛ ነኝ። ጥግ ድረስ መድረስ አለብኝ ለዛ ሰው ማለት ነው። እና ትናንትና የሆነ በቃ ቪዲዮ ላይ ተለቆ እኔ እንደዚህ አይነት ነገር ማውራት አልፈልግም። ከዚህ በኋላ ማውራትም አልፈልግም። ስለማን ነው ነገር ግን እንደነገርኳችሁ በንጉሱና በንግስቲቱ ይሰራል፣ እንሰራለን፣ እንመጣለን። ግን እኔም በአዲስ idea በአዲስ ቪዲዮ መምጣት ስለምፈልግ አበረታቱኝ። እንዲሁ እንደነገርኳችሁ በፍቅር በፉአድ ምንም አይነት ወሬ አላወራም። ብችል sorry። ትናንትና ምንም የማታውቀው ሜላት ራሱ ሚዲያ ላይ አምጥታችሁ ከሰው እንድትጠላ ያደረጋችኋት አንድ ሶስት ዩቱበሮች ናችሁ። እናንተ ንገሩን ባዎች ማለት ነው። እናንተማ ፈጣሪም ራሱ ይቅር አይላችሁም። ከምሬ ነው የምላችሁ። እና እኔ ለተናገርኩት ራሱ ይቅርታ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ቤተሰቦችዬ እንደዛ ለመናገር ነው የመጣሁት እና ጥሩ ነው አይደለ? የዛሬው እንግዲህ ብዙዎቻችሁ ደስ ሊላችሁ ይችላል። ብዙዎቻችሁ ለምን ምናምን ልትሉኝ ትችላላችሁ። እና እኔ የማውቀው ነገር ስለሆነ እና በፍየል ዘመን ደግሞ በግ መሆን አይጠበቅብኝም ብዬ ነው። ቤተሰቦች እየተረዱኝ ያላችሁ ብዬ ተስፋ አደርጋለሁ። አዎ፣ ይህንን ለመናገር ነው እና like እያደረጋችሁኝ ውጡ። ከዚህ እንዳልኳችሁ ከዚህ በኋላ በአዲስ ቪዲዮ በራሴ እመጣለሁ። ከዛ ሱባኤ ይመጣል ምናምን፣ ስለ ሀገራችን ጸሎት፣ ዱዓ ምናምን የሚያስፈልግባት ሰዓት ነው። አንበላላ። እንደነገርኳችሁ ፉአድና ፍቅር ይመቻችሁ። እንደዚህ ልናገር ያስገደደኝ የብዙዎቻችሁ message ነው እና በፍየል ዘመን በግ መሆን አይጠበቅብንም እና ይመቻችሁ ለማለት ነው። ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዩቱብዬን አትስደቡት። ዩቱበርን ዩቱብን አትስደቡት፣ አመስግኑት። የዩቱብ company እግዚአብሔር ይስጥህ እድሜላ አንተ በሉት የምትሉና ገና ስንት የሚሰሩ ዩቱበሮች አሉና ይስሩ፣ በቃ ይስሩ፣ ተዋቸው እንዴ ሆ። አሁንማ እግዚአብሔር ይመስገን ኢትዮጵያ እኮ በጣም ብዙ ዩቱበሮች አሉ። ገባችሁ አይደለ? አንዳንዴ እኔም ብቻ ተከተሉኝ የሚሉ ሰዎች አሉ እና እንደዚህ ስናገር ለምን እንደዚህ ያረ YouTuber እያበስ እንደው ይስሩ። እንደነገርኳችሁ مافي مخ بيشتغل ዩቱብ يعني مافي ምን ልበላችሁ፣ አረብኛ እኮ የሆነ ቅልቅል የምትል ነገር አለችብኝ አረብኛ እና ስለዚህ ዩቱብ ስሩ። እሺ መዳን ቅመሞቼ አለሁላችሁ፣ ከጎናችሁ ነኝ። እንደነገርኳችሁ በጣም ብዙ ልጆች ዩቱብ ሌላ ብር ከተከፍሎላችሁ የምትሰሩ ይወራላችሁ። ነገር ግን እኔም በ discount ዩቱብ ከፍትላችኋለሁ፣ አውሩኝ እና ማስከፈትም አይጠበቅባችሁም፣ እራሳችሁ ስሩ። ለምን እንደው ታውቃላችሁ እንደዚህ ያልኩባችሁ ያው ይገባችኋል ብዬ ተስፋ ስለማረግ ነው። እና ይህንን ለመናገር ነው። Sorry ካስቀየምኳችሁ፣ ወዳችኋለሁ። Like፣ share፣ subscribe በማድረግ bye።